አሌክዛንደር ቦሪስ ጆንሰን የብሪታንያ ጠቅላይ ሚኒስትር በመሆን ለ3 ዓመታት አገልግለዋል። የ58 ዓመቱ ቦሪስ ጆንሰን ከሁለት ሰው በላይ መሰብሰብን የሚከለክለውን የኮሮናን ሕግ በመጣስ ከበርካታ ባልደረቦቻቸው ጋር መለኪያ ሲያጋጩ አድረዋል በሚል ተከሰው ለጥቂት ተርፈዋል። ወግ አጥባቂውን ፓርቲ እየመሩ ከፍተኛ የምርጫ ድምፅ በማግኘት ስልጣን በያዙበት መንገድ ዛሬ አንድም የፓርላማ ደጋፊ አጥተው ተመልሰው ወርደዋል። የፓርቲው ምክትል ኃላፊ ክሪስ ፒንቸር ባለፈው ሳምንት በአንድ የምሽት ክለብ በአልኮል ጥንብዝ ብለው ሰክረው ራሳቸውን ካዋረዱ በኋላ ነው የቦሪስ ጆንሰን መንግስት ስልጣን እንዲለቅ ግፊቱ የበረታበት ይባላል። ፒንቸር ስልጣን መልቀቃቸውን ተከትሎ ኦክስፎርድ ዩኒቨርሲቲ ተምረዋል። ሪፖርተርም ነበሩ። በመጽሔቶችና ጋዜጦች ላይ ጽፈዋል። ወደ ፖለቲካው ሕይወት ከመግባታቸው በፊት የፓርላማ አባል በመሆን አንድ ብሎ የጀመረው የፖለቲካ መንገዳቸው የለንደን ከንቲባ እስከ መሆን አድርሷቸዋል። ለ8 ዓመታት የለንደን ከንቲባ ሆነው ካገለገሉ በኋላም የሀገሪቱን ውጭ ጉዳይ ሚኒስትርነት ስልጣን ተረከቡ። 2016 ላይ ከ2 ዓመት በኋላም በምርጫ አሸንፈው ጠቅላይ ሚኒስትር ሆኑ። ጠቅላይ ሚኒስትር ከመሆናቸው አስቀድሞ ከአንድ የሚዲያ ተቋም ጋር ጽሑፍ ለማቅረብ የሚያስችል የዓመት ኮንትራት ፈርመው ሲሰሩ ቆይተዋል። በዚህ ወቅት ያገኙትን 50 ሺህ ፓውንድ በይፋ ባለማሳወቃቸው ፓርላማውን ይቅርታ እንዲጠይቁ ተደርገዋል። የጽሑፍ ሥራውም በራሱ የሚኒስትሮች ምክር ቤትን ሕግ የሚጥስ በመሆኑ ጭምር። ከዚህ የጀመረው የቦሪስ ጆንሰን መንግሥት የሙስና ግድፈት በተለያየ መልኩ እየሰፋ እንጂ ሲከስም አልታየም ይባላል። ቦሪስ ጆንሰን የዩክሬንን ጦርነት በማውገዝ ከአሜሪካና ከሌሎች ምዕራባውያን ሀገራት ጋር በሩሲያ ላይ ማዕቀብ ጥለዋል፣ አውግዘዋል፣ ዩክሬንን አጽናንተዋል። ዋና ከተማ ኪየቭ ድረስ በመጓዝ የዩክሬኑን ፕሬዝዳንት ዜሌንስኪን በማነጋገር ችግራቸውን በግንባር ለመረዳት ሞክረዋል። ከፍተኛ ወታደራዊና የገንዘብ ድጋፍ ሰጥተዋል ነው የሚባለው። ሩሲያም በምላሹ ጃንሰንና የተወሰኑ ባለሥልጣኖቻቸው ሞስኮን እንዳይጎበኙ አግዳለች። አሜሪካም ኒውዮርክ ላይ ተወልደው እንግሊዝ ያደጉት ቦሪስ ጆንሰን ስለ ፈረንሳይ፣ ጣሊያን፣ ጀርመንና ስፔን የጠለቀ እውቀት እንዳላቸው ሲነገር ከፊልም ደግሞ እንደ Godfather የምወደው የለም ይላሉ ሁሌም ሲጠየቁ። ጠቅላይ ሚኒስትሩ ስልጣን እንደሚለቁ ይፋ ማድረጋቸውን ተከትሎ የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ በመነጋገርና በመተማመን ውሳኔ የሚሰጥ መሪ እንዲመጣ ተስፋቸውን ገልጸዋል። ለስራው ብቁ የሆነ ሰው እንዲመረጥ ዩክሬን ምስጋና አቅርባለች። በክፉ ቀን የደረሱ የቁርጥ ቀን ወዳጅ በማለት አወድሰዋል የዘሌንስኪ ቃል አቀባይ። የአየርላንድ ጠቅላይ ሚኒስትር ማይክል ማርቲን የቦሪስ ጆንሰን ስልጣን መልቀቅ ከብሪታንያ ጋር ወዳጅነታችንን ለማደስ መልካም አጋጣሚ ነው ብለዋል። አውስትሬሊያም፣ ህንድ፣ ማሌዥያና ሲንጋፖርን ለመሳሰሉ ሀገሮች የብሪታንያው ጠቅላይ ሚኒስትር ስልጣን መልቀቅ ትልቅ ዜና ሆኖ ቀጥሏል። ከብሪታንያ ጋር ታሪካዊ ግንኙነት ያላቸው፣ የፓርላማ ስርዓታቸው ሳይቀር ከለንደን የተቀዳ በመሆኑ ማን ይሆን ቀጣዩ ጠቅላይ ሚኒስትር? በቅርቡ ምላሽ ያገኛል። እስከዛው ግን ራሳቸው ጆንሰን በስልጣን ይቆያሉ።